እህቴ ላይ የደረሰው ያለ እድሜ ጋብቻ ነው። አሜሪካን ሀገር 12 ዓመት ስትኖር ከቤት ወጣ። ቤተክርስቲያን እንኳን ስትሄድ አቻዎቿ ጋር እንዳትገናኝ ገድባታል።
የት ሀገር ነዋሪ ነው ሰውየው?
ካሊፎርኒያ ውስጥ አሜሪካን ሀገር ነው የሚኖረው። ቀድሞ የተዘጋጀበት መሆኑን የምታውቂው ህፃኑን ልጅ ገና ምንም ነገር የማያውቀው እናቲቱ choke እንዳደረገችው እና እንደ abuse እንደምታደርገው ወስዶ police report አስጽፏል። በዛ መሰረት እሷ ከቤት እንድትወጣ ያደረገ። 3 ዓመቱ ሙሉ ጎዳና ስታሳልፍ ብታምኝም ባታምኝም እንደዚህ ብሎ ጎኗን ነክታ አታውቅም። በአንድ side ተኝታ አታውቅም። እንደዚች ናች እንደዚች ምን እንዳደረገች አላውቅም። ሁለት ሶስት ጊዜ ትኬት ቆርጬ ፓስፖርቷ renew አድርጌ እንደ ነገር እኔ ትጠፋኛል።
ምን ያህል አንተን እንኳን አይምሮህን እንደረበሸህ ይታያል። እንኳን እሷን።
በራሷ ልጆች በወለደች ባማጠች መከራን ባየችበት እናት ተከልክላ እንዴት አይነት ነገር! በዚህ ላይ ምንም ያላደረገችው ልጅ ራሱ ከሳሽ፣ ራሱ ምስክር፣ ራሱ ተርጓሚ። እናታችን 7 ዓመት ምናምን እውነት መሬት ላይ ነው የምተኛው። ልጆቹ ትሙትም ትዳንም ሄደው እናታቸውን ይጠይቁ።
ሰላም፣ እንደምን አላችሁ? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል። የዛሬው ዝግጅታችን የአብዛኞቻችንን ትኩረት የሚሻ፣ ማዳመጥ ያለብን፣ በመካከላችን ቢኖርም አብዛኞቻችን ምናልባት ትኩረት ያልሰጠናቸው ነገሮች ሊሆኑ ይችላሉ ብዬ ገምታለሁ። እጅግ በጣም በቤታችን የምንነጋገርበት፣ ብዙዎቻችን የምንቆጭበት፣ ህይወትም እያጣን ያለንበት ጉዳይ ነው። እናንተም እንግዲህ እንደተለመደው like እና subscribe፣ share በማድረግ ስለምታግዙን በምስጋና መጀመር ፈልጋለሁኝ። እስከ መጨረሻ በትዕግስት እንድታዳምጡንና ቆይታችሁን ከኛ ጋር እንድታደርጉ ጋበዝኩኝ። መልካም ጊዜ። እንኳን ደህና መጣህ። ስለመጣህ በጣም ደስ ብሎኛል። ፈቃደኛም ስለሆንክ እጅግ በጣም አድርጌ አመሰግናለሁ። በድጋሚ እንኳን ደህና መጣህ።
አመሰግናለሁ ኪዱ። ተስፋ ደማሙ እባላለሁ። ኑሮዬ ወደ ካናዳ ነው። አሁን ላይ የመጣሁበት አንድ አንገብጋቢ የቤተሰብ ጉዳይ ስላለኝ ይህም ጉዳይ ሌሎችም ይማሩበታል በሚል ከኪዱ ጋር ከመከርን በኋላ ወደ እናንተ መጥቻለሁ። አመሰግናለሁ።
በጣም እጅግ አድርጌ አመሰግናለሁ። አዎ፣ መግቢያችን ላይ እንደተናገርነው ብዙዎቻችን እኛ ኢትዮጵያውያኖች ባህል አለን፣ ሃይማኖት አለን። እንደ ሌሎቹ ሀገራት አንድ ጉዳይ ሲያጋጥመን፣ በተለይ ደግሞ የቤተሰብ ጉዳይ ነው ብለን ካሰብን፣ ማህበረሰባችንን አገራችንን የሚጎዳ ነገር ቢሆን፣ ሰው ህይወትን እያጣንበት ያለ ነገር ቢሆንም እንኳን አምቀን ገበና በሚል ሰበብ ሸፍነን መያዝን እንመርጣለን። ነገር ግን አንተ በቤተሰቦች ላይ በተለይ ደግሞ በእህትህ ላይ የደረሰውን ነገር እኔ ጋር ደውለህ ስታማክረኝ እጅግ በጣም ነው ያዘንኩት። በቅድሚያ ያንን መግለጽ እፈልጋለሁ። ነገር ግን እኔ እህት ላይ የደረሰውን ታሪክ ማካፈል እፈልጋለሁ። ከዛም ምናልባት እህቴንም መታደግ የሚቻልበት ሁኔታ ካለ፣ ከዛም ተርፎ ደግሞ ይሄ ጉዳይ በእኔ እህት መብቃት አለበት፣ አንድም ሰው ካተረፍኩኝ ትልቅ ነገር ነው ብለህ ስለመጣ በድጋሚ እንደው በእኔና በተመልካቾቼ ስም ታላቅ አክብሮትና ምስጋናዬን ማስተላለፍ ፈልጋለሁ። እና እስቲ እንደው ቀጥታ ወደ ጉዳዩ እንሂድና ምንድን ነበረ እህት ላይ የተከሰተው ነገር? አንተንም ለብዙ የህይወት ውጣ ውረድ የዳረገህ ጉዳይ ነው እና እስቲ ጉዳዩን አካፍለን።
ነገርየውን አሁን በመጽሐፍ ደረጃ እያዘጋጀሁት ነው፣ ግን ጊዜ ሊወስድ ይችላል ተደራሽ ለማድረግ ወደ ማህበረሰቡ። ስለዚህ ይኸኛውን platform ብጠቀም ለጊዜው ትንሽ ካለብኝ የአእምሮ ውጥረት በረድ ሊልልኝ ይችላል። መፍትሄም ላገኝ ይችላለሁ ከማህበረሰቡ። ብዙ ዘርፎች አሉ። በህግ ሙያ ላይም ያሉ አሉ። በስነ አእምሮ እርዳታ፣ የ psychiatric እርዳታ መስጠት የሚችሉ ብዙ ኢትዮጵያውያኖች አሉ በየቦታው እና እነሱንም በዚሁ አጋጣሚ መልእክቴን ተደራሽ ለማድረግ ነው። ወደ ዋናው ነገር የምመጣው እህቴ ላይ የደረሰው የጋብቻ ቀውስ ብንለው ይሻላል። ያለ እድሜ ጋብቻ ነው እንደ ዋነኛ ማስረጃ መነሻ። ከዛ ባሻገር ግን ብዙ ጊዜ ወደ አደጉ ሀገሮች ላይ ወይም የተሻለ ሀብት ያለውን ሰው ለመተጫጨት እና ወደ ትዳር ለማስገባት ሲሞከር አንገቷን የደፋች ልጅ እንደ ዋነኛ ምርጫ ተደርጎ ነው የሚታየው። ያም criteria ው like በቤተክርስቲያን ውስጥ ያደገች እንደዚህ ምርጫው ይመጣል። ከዛ በኋላ ያኛው በዛኛው በኩል አግቢው ወንድ ነው በአብዛኛው ከውጭ ሀገርም ሆነ ባለሀብቶቹም ያን ተገን አድርገው የሚመጡት። ከእነሱ ላይ ግን የሚሰራ ስራ የለም። ጀርባቸውን የሚያጠና የለም። እነሱ ጀርባን አጥንተው መጥተው እነዛ ልጆችን ለማግባት future ሲያስቡ በተቃራኒው እንዴት ናቸው ተብሎ የሚታይ የሽምግልና ሂደት የለም በአብዛኛው።
ምክንያቱም ከውጭ ሀገር ነው የመጡ ተብሎ ስለሚገመት ያ ብቻ ነው እንደ advantage የሚታየው እና ይመስለኛል። ከተሳሳትኩ ሌላም ጊዜ ማየት ይችላላችሁ። ይህ ነው የሆነው። የ6ና የ5 ጊዜ ታላቋን ነው አገባች የኔ ታናሽ። High school እንደጨረሰች ከቤት ወደ ቤት ማለት ነው። ምንም ነገር የምታውቀው አልነበረም። በቤተሰብ ጋብቻ ነው ሁሉ ነገር የሆነው። የቤተክርስቲያን ጋብቻ፣ የቤት ቆርባን ምናምን ተብሎ gap ኡን dimension ኑን ማሰብ ትችላላችሁ። የ6ና የ5 እድሜ ክፍተት። እሺ፣ ይህ እንዳለም አንዳንድ ጊዜ ሰዎችም ትዳራቸውን በእድሜ number ተብሎ የሚካሄድበት መንገድ አለ። ይሄኛው ቀውሱ ግን የተከሰተው ከመጀመሪያው ነው። እኔም ኢትዮጵያ ነበርኩ በዛ እድሜ ላይ፣ እኔም 20ዎቹ መጀመሪያ ላይ ነበር። ሰውየውንም ቤታችን ስናድግ እኔ ብቻ ነኝ ወንድ። አባታችን በልጅነታችን የሞተ፣ እናታችን ነች እንግዲህ እንደ አባትም እንደ እናትም ያሳደገችን። በዚህ ቤተሰብ ውስጥ ነው ጥናት ተደርጎ የመጡት። ሽምግልና ተላከ። ሁኔታው በዛ አይነት መልኩ በአጭር ጊዜ እንዲከናወን ተደረገ።
የት ሀገር ነዋሪ ነው ሰውየው?
ሰውዬው ካሊፎርኒያ ውስጥ ነው የሚኖረው፣ አሜሪካን ሀገር ነው የሚኖረው። እኛ ያኔ ኑሯችን እና እድገታችን ጎንደር፣ ከጎንደር ትንሽ ወጣ የምትል ከተማ ነች፣ ደባርቅ የምትባል፣ እዛ ነው high school ም elementary school የጨረስነው። እንደ አካባቢው ሰው እኩል ነው ኑሯችንም ትምህርታችንም ያከናወንነው። የተለየ የሚባል ነገር የለንም ከአካባቢው ሰው እድገት። ልዩነት የሚባለው እናታችን ብዙ ሴቶች ስላሉ ሴቶቹ መንገድ እንዳይስቱ፣ ህይወታቸው እንዳይበላሽ ከራሷ ጀምሮ ሌላም ባል ሳታገባ በ26 ዓመት ገደማ እያለ ነው አባታችን የሞተ። ማግባትና ህይወት መቀጠል የምትችልበት እድሜ ላይ ነበረች፣ ግን አላደረገችም። እንደ ምክንያት እነዚህ ልጆች እንዳይበተኑ፣ ሌላ አባት ሲያድጉ ሌላ ችግር ይፈጠራል። ሌላም አይነት ስራ መስራት ትችል ነበር እንደ በባልትና በሙያዋ። ያንም የማታደርግበትና የምትገደብበት የነበረን ሴት ልጆች ስላሉ እነሱን አደጋ ላይ እንዳይወድቁ ነው። እናም ጥሩ የመረዳዳት ቤተሰቦቿም የተሻሉ ቤተሰቦች ነበሩ። ይረዳዳሉ፣ ይተሳሰባሉ። በጥሩ መልኩ ሳይጎንደር እንዲያደግ ያም እንደ positive ነው የማስበው። እናታችን እንደዚህ በማድረጋ በማሳደጋችን ያጣነው ነገር የለም። ምናልባት እሷን የተጎዳችው ሌላ ህይወት እንዲቀጥል እኔም ወንድም ይኖረኝ ነበር። ሌሎች ቤት ባሎቻቸው በህይወት እያሉም ተፋተው ሌላ አግብተው የሚኖሩበት መንገድ አለ። ባሏ ሞቶባት ሌላ ሳታገባ በመቅረቷ እንደ advantage እኔም ያጣሁት ነገር አለ። I don't have brother as well። ያን ሳይ እንደዚህ አይነት ነገር ይሰማኛል። ከዛ በተረፈ ሌላ ነገር ነው እድገታችን። በዚህ ላይ እንዳለ ነው እኔ እንግዲህ እንደ ታላቅ ወንድምም እንደ ወንድምም ሆኜ ሰውዬው ማናገር የጀመርኩት። እሱ አዲስ አበባ ነው፣ ልጅቱን ይዤ መሄድ አለብኝ እና በምችለው መንገድ አማከርኳት። ክፍተቱን እያየሽ ነው ወይ እህቴ፣ ልክ ያልሆነ ነገር እየተፈጠረ ነው እና ቢቀር ነው የሚሻል አልኩ። በሰዓቱ ምን እንደነካት እኔ ስጋው ደሙን የሚወስድ ከሆነ ሌላ ምንም አማራጭ የለኝም። አሁን በዚህ ጊዜ በቁርባን የሚወሰን ሰው ስለሌለ that's my choice ነው መልሷ። ግን በማይበት conversation ከሰውዬው ጋር በምነጋገርበት ሰዓት አንዳንድ እንደ ኃላፊነት የሚይዤ ስለነበር ለምሳሌ ከዛ ውስጥ HIV ን የመመርመር ግዴታ እንዳለበት ስነግረው refuse አደረገ። እንደተማረ ሰው ማሰብ እንዳለበት፣ ያ ነገር ለእሱም ለእሷም ብቻ ሳይሆን it's like የወል ኃላፊነት አድርገው ማየት እንዳለባቸው ሰንደል እኔ reject አደረገን። እሷንም ምናልባት ከቀጠሉ ህይወታቸውን እሷንም እንከን እንዳይዝባት እኔ ነኝ ጥያቄ አይመለከትሽም ብዬ ነገሩ ወደ ራሴ ያደረኩት። ከዛን ጊዜ ጀምሮ ለምን ደፈርከኝ አይነት ነገር ብሎ ጠባብነት ሰው ላይ ቃል መጠቀሜ ከኔ ጋር ጥሩ ያልሆነ እንትን ላይ ውስጥ ገባን ማለት ነው። ቢሆንም አልተውኩትም። እሷን አሳልፌ አልሰጥም። ምክንያቱም አደራ እናቴ ሰጥታኛለች። እዛ ቦታ ላይ ወሰድ ምርመራው ተከናወነ። በሚቀጥለው ቀን እኔ ቢክድሽ አስረግዞ ቢክድ እንደዚህ አይነት ነገሮች እንዳይኖሩ ደግሞ እነዚህ ጋር ቤተሰብ መምሪያ የሚባል እንትኖች ነበሩ፣ የተቋቋሙ የጤና ጣቢያ ቦታዎች። እዛ virgin የእሷን ድንግልና check ማረጋገጥ ፈለግ documented ለማድረግ እና ምናልባት እንዲህ እንትን ቢልባት የሞራልም የሌላም ነገር ችግር ውስጥ እንዳትሆን እሷ ነው አለችኝ። ነው አለቅም ብዬ እንደ boyfriend ነኝ ብዬ ወሰድኩና ያን check አድርጌ ሰርቲፊኬት ሰጡኝ። እንደ boyfriend ማለት ነው። ከዛ ወደ እናቴ ያደረስኳት እና ተመለስኩ። በዛ ሁኔታ ነው እንግዲህ ጋብቻቸውን አደረጉ። ሰውየውም ወደዚህ መጣ። ነፍሰ ጡር ሆነች። ረሳት። ወልዳ እስከምትጨርስ ድረስ ምንም አይነት ግንኙነት አልነበረም። ዘመድ ጋር ተጠግታ ነው ሁኔታውን ሁሉ ጨረሰችው።
ያን በማይበት ጊዜ በቃ እኔ አቅሙም የለኝም፣ ገና ተፍ ተፍ የሚባልበት ራስን ለመለወጥ የሚካሄድበት እድሜ ላይ ነው። ቢሆንም ያው እንደ ወንድም ቆጭ ያለው እመክራለሁ። ግን ጥብቅ ግንኙነትና ከእሱ ጋር ያላት መንገድ በጣም ከባድ ስለነበር እኔም እንደ ትዳር አንዴ ከገባች በኋላ interrupt ማድረጉን እንደማያዋጣ ስላሰብኩ ተውኩ። ወደ ስደት ሁላችንም በተለያየ መንገድ ወጣን እና አስታውሳለሁ የሚሌኒየም እንኳን አደረሳችሁ ብዬ ደወልኩ። ኢትዮጵያ መስከረም 1 አጋጣሚ ቤት ስልክ ነው ያላቸው። በአንድ line ላይ እሱ፣ በአንድ line ላይ እሷ ሆናለች። የሆነ ሰው ከደወለ የሁለተኛው ስልክ ያነሰዋል። ጤናማ ዝምድና እንደሌለው ማለት ነው። እና ከእህቴ ጋር እንዴት ነው ለመድሽው ሀገሩን እያልኩ በማዋራባት ሰዓት በሌላ ድምፅ ሰው አይተኛም፣ ሰው እንደዚህ ምናምን አይነት ነገር፣ የሆነ የህፃን እንትን ስድብ፣ አሁን መናገር አልፈልግም። እንደዚህ አይነት ነገር አለ። Excuse፣ እኔ ወንድሟ እኮ ነኝ፣ እንኳን አደረሳችሁ ለማለት ነበር የደወልኩት፣ ሌላ ሰው አይደለም ምናምን ስል አውቃለሁ አይነት ነገር ብሎ disrespect ተጀመረ። ሌላም ጊዜ ርቀቴን ገድቤ በምን መንገድ ነው ማገኘት? እሱ ካለ ማዋራት አልችልም። አሁንም እንደዚህ ስሞክር other side ከእሷ መጣ ቃል፣ ትዳሬን እየበጠበጥከኝ ስለሆነ ሁለተኛ እንዳትደውልብኝ አለች። ከዛ በኋላ ለ14 ዓመት አናግሬያት አላውቅም። ያ ክፍተት እህቴ ጎዳት። ከዛ ጊዜ በኋላ ከቤተሰብ ጋር ያላትን attachment በማገድ፣ ልጆችን በተደጋጋሚ ብዙ ልጆች በመውለድ ተያዘች። ምንም ነገር አታውቅም። አሜሪካን ሀገር 12 ዓመት ስትኖር ከቤት ወጥታ አታውቅም። አይደለም የትምህርት እድልና እንደ ሰው በራሱ መንገድ ለመጓዝ፣ ቤተክርስቲያን እንኳን ስትሄድ ከአቻዎቿ ጋር እንዳትገናኝ ይገድባታል። በአጠቃላይ ከማንም social life ላይ interruption አለ። ቤተክርስቲያኖችን እሱን የሚጫኑ ቤተክርስቲያኖች ካሉ ከዛ ቤተክርስቲያን ይወጣል። አሁን መጨረሻ ነው Egyptian church ኦች ላይ መደበቂያ ያደረገ። ምክንያቱም እንግሊዝኛ ስለማትናገር እዛም ብትሄድ በቃ ጥሩ ሆነለት ለሱ፣ ከማህበረሰቡ አግሏል። ያን ሁሉ የሚያደርገው ለምን አይነት advantage እንደሆነ አሁን ድረስ ሊፈታልኝ አልቻለም። ወደ አምስት ልጅ ወልዶባታል። ስድስተኛው ላይ ደግሞ ወደኋላ እንመጣበታለን። 6 ወር ገደማ እያለ ነው። ያ ሁሉ ድርጊት ሆነ። እሰብ እንግዲህ በዚህ መሀል ነው እቺ ልጅ ያን ሁሉ ችላ ለልጆቿና ለሃይማኖቷ ተገዥ በመሆን አንድ ቀን ይህ ሰው ወደ ራሱ ሲመለስ ነገሮቹ በቃ እኔ ራሴን ጎድቼ እዚህ ጋር ልጆቹ ይኑሩ ይደጉ፣ ልጆቹ ሳይበተኑ እንዲያድጉ፣ እኔም ያለ አባት አድጌ ልጆች ደግሞ እንደዚህ አይነት እድል እንዲገጥማቸው አልፈልግም ነው ቆይተን ስንነጋገር የመለሰችልኝ። በመጨረሻም ስድስተኛ ልጅ 6 ወር ጽንስ እያለች abortion እንዳስደረጋት ይህ ጽንስ ያንቺ አልነበረም፣ ወንድ ልጃችን የሁለተኛ ወንድ ልጃቸው ክርስትና አባት የቤተክርስቲያን ዲያቆን አለ። ያ ዲያቆን እሷ መንጃ ፍቃድ እንዲለምድሽ ስትጠይቀው እሱ ያስለምድሽ ብሎ አንዳንድ ሰዓት ይሰጣቸው ነበር መሰለኝ በወር ውስጥ ወይም በሆነ ክፍተት ውስጥ። የሆነ ቀን ላይ half an hour late ሆኖ ወጡ፣ ትራፊክ ቢሆን በሆነ ነገር። በዛ ምክንያት እዛ ያን ልጅ እንደዚህ እንትናል ጥርጣሬ ሳይሆን ከእሱ ጋር የዘገየሽበት ምክንያት እንደዚህ ስላለች ነው ከእሱ ጋር፣ ይሄኛውም ጽንስ ያንቺ የእሱ ነው እንጂ እኔ ልጅ አይደለም ብሎ ነው ሲረግጣ ሲያሰቃያት እንደዛ ነው የሚሆነው። ያም ያን ነገር ሁሉ የሆነ cover ታደርጋለች። ምንም ሪፖርት የምታደርገው ነገር የለም። Even investigate አድርገውት ነበር። ጽንሱ ወድቃ ሳይሆን የሆነ ነገር object እንደመታ ተደርሶበታል። Cover ነው፣ she cover for that፣ እውነቱን ትሸፍናለች። ምክንያቱም ያ ነገር እንዳይሆን ልጆቹ እንዳይበተኑባት መሰለኝ።
ከዛ በፊት እንደው 14 ዓመት ሙሉ አላናገርካትም ነበር እና ለመጀመሪያ ጊዜ ያናገርካት መቼ ነው?
በመጀመሪያ ጊዜ ያናገርኳት 2016 መስከረም በእንቁጣጣሽ አካባቢ ነው።
ምን አለች? በምን ጉዳይ እንዴትስ ልታገኛት ወሰንክ?
ጉዳዩን ሰውየው እሷን ስም በማጥፋት ደረጃ እዚህም ላሉ ጓደኞቼ በየሀገሩ እየደወለ እንደዚህ ያደረገችኝ ያለ ስም ያጠፋ ነበር። ወደ ፍርድ ቤት ክሱን ከመውሰዱ በፊት መጀመሪያ ያደረገው ስም ማጥፋት ነው የጀመረው። በቃ ራሷ እስክታምን ድረስ የተደጋጋሚ ነገር እያደረገ፣ ይኸው record አለኝ፣ ኮምፒውተርን check ማድረግ ትችላላችሁ። አንድ አጎት አለን እዚህም ሀገር ያለ አጎታችን፣ ለሱም አገር ቤት ለእናቴ ሳይሆን ለሌሎቹ አክስትና አጎታችን፣ even አክብሮት ቢኖረው ለእናታችን ነበረ ነገር እየሆነ ነው እና ብትመከር ብትል ብሎ በስርዓት እንደወሰደም መመለስ የሚችል ነበር። He doesn't do that way። ብቻ ልክ ያልሆነ ስራ ጀመረ። ይህን ተንኮል የት እንዳመጣው አላውቅም። ቀድሞ የተዘጋጀበት መሆኑን የምታውቂው ይሄኛውን step መጀመሪያ ያደረገ፣ ቀጥሎ ወደ ስም ካጠፋ በኋላ ወደ court ደግሞ ሲወስድ ደግሞ ምንድን ነው ያደረገው? የ court case ኡን ሌላ ነው ያለው።
ከሰሳት?
አዎ፣ she has mental problem እና የእኛን ያሰጋል። ልጆቻችንና እኛን choke እያደረገች ልትገልን ነው፣ ልትገልና አደጋ ላይ ነው። ይሄ case እንደገና ፍርድ ቤት ላይ በሌላ case ነው ያቀረበው።
ስለዚህ ያኔ ነው የደረስክበት ማለት?
ያን ወሬ ስሰማ መጀመሪያ ይበላት ብዬ ትቼዋለሁ። እንደዚህ ወደ ፍርድም ምናምን ይደርሳል አላልኩም፣ ግን በጣም ስር ሰዶ እንደተጎዳች ሲነግሩኝ ያኔ ግዴታ እንደሆነ ደግሞ እንደሚሆን የሚጠበቁት ነገር ደረሰ። ያኔም ሞከሩ። እንደዛም ሆኖ አሁንም አሁን ባለንበት ሰዓት ድረስ ማለት እንደዚህ ሁሉ ሆና ግን ስለሱ negative ነገር መነሳት አትፈልግም። ሰውም እንደሱ ስለሱ ካነሳ ርቃሽ ነው የምትሄደው። እኔ ነኝ ጥፋተኛ ምናምን ተብሎ ለምን እንደሆነ ግን አንዱ ከሰውነት አእምሮ በላይ ነው። እኔ ይህ ነገር ለመመለስ ያቅተኛል። እና ያ ሆነ፣ በተለያየ መንገድ ተሞከረ። Psychiatrics ያው የመጀመሪያውን ፍርድ ቤት ሂደት ብቻዋን ነበር የተወጣችው። ምክንያቱም በዚህ ሀገር ሕግ አንድ ሰው ሲከስሽ በ family case ከሆነ ራሱ ከሳሽ ራሱ witness፣ የአእምሮ በሽተኛ ሆና ያለችበትን ክስ ሲያቀርብ ራሱ witness ነው። Just accept። Treatment ላይ ሲሄድ ራሱ translator ነው፣ ተርጓሚም እሱ ነው።
እዚህ ጋር ማወቅ የምፈልገው ሊፈታት ነው የከሰሳት፣ ሊያሳክማት ነው የከሰሳት፣ ወደ ሕክምና ወስዷታል? እስቲ ግልጽ አድርግልን።
እሺ፣ እዚህ ጋር ልነግርሽ ነው። በጣም ጥሩ። ጉዳዩ በጣም ስር ሰዷል። ከጨዋታ ውጭ ለማድረግ ሲያስብ ከአሁን በፊት ከነበረው ትዳሩ ላይ አንድ ሴት ልጅ ወልዶ ነበር እና ከዛኛው ይዛች ሚስቱ ጋር ሴት ልጁን መውሰድ አልቻለም። እንደዚህ ሲሞክር ወሰደች ማለት በፍርድ ቤት እንትን ብላ ወሰደች፣ አሸንፈዋለች። እንደ ቁማር ነው ያስቦት ያለው። ከዚህችኛው ህይወት ላይ ያኛው እንዲደገምበት አልፈለግም። ችግሩ የራሱ ነው። ስር የሰደደ የራሱ ችግር ነው። ካለ ምክንያት ከአንዴም አምስት እና ስድስት ጊዜ ሰው የሚፈታበት ጤነኛነት ነው ብዬ አላስብም። ተመሳሳይ ምክንያት ነው የሚያቀርበው።
ስንተኛው ትዳር ነው ይሄ?
ይሄኛው ሁለተኛዋ ነው፣ ግን ከዚህ በኋላ ሁለትም አግብቷል።
ከእሷ በኋላ ሁለት አገባ።
በአጠቃላይ አራት እስካሁን እስከደረስኩበት ድረስ ማለት ነው። በቁርባን ላይ የሚያገባቸው ቤተክርስቲያን እሷን ከመጀመሪያው ያጠመደበት ምክንያት አንደኛ ወደ አገር ቤት move የማድረግ ዝግጅት ነበረው። Totally whole family እና ሁሉ ንብረቱን ያሸሻል ወደ ኢትዮጵያ፣ ቤቶችም ቦታ እንደዚህ መኪናዎች፣ የስራ መኪናዎች ምናምን እዛ ነው settle እያደረገ ነበር። እና እሷን ሲያማክራት አሁን ጦርነትና አስቸጋሪ ጊዜ እየተባለ ለምንድን ነው ወደዛ የምንሄደው? አላደርገውም፣ እኔ ለልጆቼ ብዬ ይህን እያደረግኩ አሁን በዚህ ሰዓት ላይ አንሄድም ስትለው ያኔ ነው በፊትም የፍራቻ የኑሮ ስጋት ህይወት ስለነበረበት ወደ ተግባር ይቀየር። ወዲያውኑ ፖሊስ ከመጥራቱ በፊት ከተወሰኑ ወራት በፊት ህፃኑን ልጅ ገና ምንም ነገር የማያውቀው ወስዶ register አድርጓታል። እሷ በማታውቅበት መንገድ የፖሊስ ሪፖርት አስጽፏል። እናቲቱ choke እንዳደረገችው እና እንደ abuse እንደምታደርገው እንደዚህ ምንም አያውቅ ልጅ።
ስንት ዓመቱ ነው?
At least 5 እና 6 ዓመት ህፃን ወስዶ እንደዛ አድርጓል፣ አስመዝግቧል። እቺ አታውቅም። በሆነ ሰዓት ላይ ይህን case ሲያዘጋጀው ደወለ እና report number የሚባል አለ አይደል? ለፖሊስ ስታስመዘግቢ ያቺን ይዟል። በዛ መሰረት እሷ ከቤት እንድትወጣ ያደርጋል። ፍርድ ቤት ገባች። ምንም የምታውቀው ነገር የለም። አሳይሻለሁ ብሏታል። ሰው ጋር ከመጀመሪያው ለአስራ ምናምን ዓመት ከሰው ጋር social life የላትም። ማንንም የምታውቀው ሰው የለም። Just kicked out። የተወሰኑ ሁለት ሰዎች የሀገር ልጆች የሚያውቁ አሉ። ከእነሱ ጋር ተጠጋች። አይዞሽ ምናምን አሉ። እኔ ጋር ደወሉልኝ። ሰማው። No፣ እኔ ከእሷ ጋር ምንም ግንኙነት የለኝም። ምክንያቱም ራሴ እንደምትጎዳኝ የገባችበትን መንገድ ራሷ ታውቃለች። ለምን እስከዛሬ ይህን ሁሉ ልጅ እስከምትወልድ ቆየች? ሰዓቱ ባልኳ ሰዓት እንደዚህ ቢሆን እኮ አሁንም ልጆቹን ሳይፈልጉ ወደዚህ ምን መንገድ ካመጣች በኋላ አሁን እንደገና ለምን too late። ስለዚህ እሱ ጋር ያላትን እንትን ትጨርስ እንጂ አይሆንም አልኩኝ።
እንደዚህ የከፋ ነገር ይደርሳል ብዬ አላሰብኩም። ግን ነገርየው እያከረረው መጣ። ማንም ሰው ይጋባል፣ ካልተስማማ ይለያያል። የተለመደ ነገር ነው። የእሷ አካሄድ ግን worse ሆነ። ገባሽ? ምንም ማታውቅ ልጅ ድርጊቱን ሲያደርጉ የነበረ በተጠናና በታቀደ ነገር ስለነበር መጀመሪያ ፖሊስ ሪፖርት ካደረገ በኋላ ወደ ፍርድ ቤት በምትሄድበት ጊዜ financial support የላትም። ምንም ብር ከእጇ የለም። ስራ ሰርታ ማታውቅ፣ ወጥታ ማታውቅ ሴት ነች። እኛም አልደረስንም፣ እኔም አልደረስንም በእውነት። ሁለተኛ ለ translator ም የላትም፣ ተርጓሚ። ለ lawyer even lawyer ያስፈልጋል። የሆነ ተራ lawyer ኦች ወይም ደግሞ ራሱ ብር ከፍሎ ያቀረባቸው lawyer ኦች አሉ። ጨዋታ ማለት ነው። የራሱን ህጋዊ lawyer ኦች አሉ። በዚህ ህጋዊ አይነት ነገር ተብሎ ተከፈላቸው ደግሞ ለእሱ የሚሰሩ አይነት ነገር ማለት ነው። አሁን ፍርድ ቤት ሁሉም record ኦች እጅ ላይ ያሉ፣ የወሰደበት፣ የሄዱበት ምናምን፣ የገንዘብ አከፋፈሉ ሁሉ፣ ከየት መጣ ገንዘቡ፣ ከራሱ የነበረው ነው። ይህን ያክል ብር ያለኝ ይኸው፣ ያን ብር ተመልሶ ልጆቿን እንደገና በ punish ያደረገበት ወደ መጨረሻው ለራሳችንም አደጋ ነው ብሎ ያቀረበውን፣ የአእምሯን አደጋ ላይ እንዳለን ለማድረግ ያቀረበውን ነገር ልጆቿ ጋር እንዳትደርስ ይከለከላል። በፍርድ ቤት ደረጃ አስከለከለ። ያ በፊት እስከተወሰነ amount ድረስ ፍርድ ቤቱ ban እስከሚያደርጋት ድረስ እየከፈለች ያላት ባላት ሳንቲም እሱ በሰጣት ወይም ይህ ነው ድርሻች ብሎ የሰጣት የተወሰነ 10 20 ሺህ ብር ነበሩ። ያን ለሁለት ፖሊስ ውሎ አበል ትከፍላለች። በሰዓት ወይም በ2 ሰዓት እንደዚህ ለፖሊሶቹ አበል እየተከፈለ translator ደግሞ ልጆቿ ለማየት ያስፈልጋል። 'Cause she's not speak እንግሊዝኛ ስለማትችል ማለት ነው። ልጆቿን ለማየት ያን ያክል እየተንከራተተች አሁን ባል እስከምትጨርስ ድረስ ቆየች። አለቀ ሳንቲም። ልጆቿን ማየት አልቻለች። በርቀት ሆና የሚወስዳቸው የ Egyptian church አለ። ከርቀት ሆና ታያለች። አሁንም ያስፈራራል፣ ሰው ይልክባታል። በርቀት እንዳትደርስ ስለተደረገ፣ van ስላስደረጋት፣ suspension ኑ በጣም ከበድ ያለ ህግ ስለነበር እያቆየ እንትን እያላት ሄደ አእምሮዋን በቃ። እና መጨረሻ ጊዜ ሳተችው ሳታውቀው ከተማ ቀይሮ ሌላ ቦታ እና አገር ቤት የሄዱ ነው የመሰላት። አገር ቤት ወስዳቸዋለሁ ሲላል ነበር። አገር ቤት ወሰዳቸው ሳይነግረኝ ሳይለኝ አገር ቤት ወሰዳቸው ማለት ጀመረች። ቆየች። ተስፋ የምታደርገው ከሰውየው ይሄ ቤተክርስቲያን ቃል ኪዳኗ ስላለ ከተወሰነ ጊዜ በኋላ ራሱን ሲጠይቅ እውነቱ ስለሚያውቀው ይመጣል ብላ ተስፋ ታደርግ ነበር። Regret አድርጎ ይመጣል ብላ ታስብ ነበር እና ሌላ ሰው አገባ ብለው ንስሐ አባቷ፣ የራሳቸው ንስሐ አባት ሞል ውስጥ አግኝተው ነገሯት። ከዛ ጊዜ በኋላ ስራ የምትሰራት ስራ ወጣ እያለች ሱቅ የማታ shop ያላል እንደዚህ እንትን መሸጥ ምናምን የማታ በ fancy ሱቅ ነገር ሆኖ gas station ላይ እንደዚህ ስራ ጀምራ ነበር እና ያው survive ለማድረግ እና ሰውየውን አገኘቻቸው ንስሐ አባታቸው እና ነገሯት። እሱ ስላገባ አንቺም እንግዲህ እኔ አሰናብቼሻለሁ አይነት ነገር ሲሏት ከዛ በኋላ ወደ ቤት አልተመለሰችም። እንደዚህ ጓደኞች ያለውን እግዚአብሔር ይስጣቸው፣ ውለታቸውን እሱ መልሰው ብዙ ጣሩ፣ ከኔ ባልተናነሰ ሞክረዋል። የሚያውቃትን ሰው በፊት የሚያውቃን ሰው ምናምን አትፈልግም እንዲያገኛት። በጣም ብዙ ነው የምትርቀው። ምን እንዳስነካች አላውቅም። ካለው ሁለት ሶስት ጊዜ ትኬት ቆርጬ ፓስፖርቷ renew አድርጌ እንደ ነገር እኔ ትጠፋኛለች። አብሬ ጎዳና ላይ ሁሉ ያደርኩበት ብዙ ጊዜ ነው። ቀደም የጤና ችግር አለብኝ። አሁን ላይ በበፊቱ መሮጥ ምናምን አልችልም። እያየኋት ነው የምትሄደው። በቃ ስትርቀኝ እያየሁ ምንም ማድረግ አልችልም። ትልልቆቹ ነው ተስፋ አለኝ እኔ አሁን በእነሱ። ትልቅየዋ nursing እና health year graduate ታደርጋለች ብሎኛል። በላይም በብዙ መንገድ ሂጄ በ social media አገኘኋት እና ደስ ብሎን በቃ እኔም እንግዲህ አባቷ ሳታውቀው እስከ 2 ዓመት 3 ዓመት እኔ ኢትዮጵያ እያለሁ እኔ ነበር አባት የምታደርገኝ ነበር እና ያን የልጅነትን እንትን ብዬ ጽፌ ልጆች ወልጃለሁ፣ ሁለት ልጆች ነው እንግዲህ እንደዚህ ነው ብዬ ወደዛኛውም አላነሳውም። ምክንያቱም ምን አይነት brainwash እንደሚያደርጋቸው ስለማውቅ ብዙ እንደሚያስከፍለኝ አውቃለሁ። ያንም አላነሳውም። ብቻ ያለውን ሰላም እኔም ያለሁበትን እና የጀመርኩትን ህይወት አንቺም እንግዲህ ትልቅ ሰው ነሽ የምትሆኝ for the future እና እንደዚህ መገናኘት አለብን ብዬ ልጆቼን ፎቶም ምናምን ላኩላት። መለሰችም ወዲያውኑ ተዘጋ account። ጋር በጣም close ናቸው። አሁንም ሰውዬው እነሱ እኛ ጋር የማያገናኝበት ምክንያት ይህን የሚሰራውን ስራ እንዲታወቅበት አይፈልግም። መስሎት ነው። የሆነ ጊዜ ወስዶ ይታወቃል። አሁንም እያደረኩ ያለሁት በእናንተ መልኩ የምመጣው ተደራሽ እነሱ እንዲያገኙ እንዳይጸጽታቸው፣ ልጅ ከሞተች በኋላ እነሱም በኋላ እናታውን ሲያውቁ እንደ እግር እሳት እንዳይሆንባቸው የእናታቸው ነገር። እና ምናልባት ካገኟት አሁን በቅርብ ያለችበት ሆስፒታል በብዙ ችግር አሁን ተቀብለውኛል። እዛ ሆስፒታል ሂደው ማግኘት ይችላሉ፣ መጠየቅ ይችላሉ። ይህን ሁሉ መከራና ፈተና የምትቀበለው በእነሱ ምክንያት ነው። እንደ ሌሎቹ አይነት አድርጎ ፈጥሯት ቢሆን ሌላ ህይወት መቀጠል ትችላለች። ምንም የሚከብዳት ነገር አልነበረም። ግን እንዳለመታደል እንግዲህ ያ እድገት ጉዳይም ሊሆን ይችላል።
አንተ ከዚህ ሄደህ እንዳገኘሃት ነግረኸኝ ነበር። ስታገኛትም የንስሐ አባታቸው አገኟት ሞል ውስጥ አልከኝ፣ ወደ ቤት አልተመለሰችም ስትል ከዛ በኋላ የት ነበር ያገኘሃት?
ጎዳና ነው። 2 ዓመት፣ 3 ዓመት፣ almost አሁን 3 ዓመት የሞላት ነው መስከረም። ጎዳና ላይ ነው ረዥም ዓመት ያሳለፈችው። የ government support ፕሮግራሞች አሏት። እዛ ላይ አትሳተፍም። ምንም አይነት financial support አትፈልግም ከሰውም ከመንግስትም። እንዴት ብላ እንደምትኖር በነገርሽ በቀን ትንሿ fries፣ chips፣ cookies አንዷን ትንሿን ምንም በጨው ብቻ ያለውን እሷንና አንድ ኩባያ ውሃ ነው የምጠጣው በቀን ውስጥ። ከዛ ውጭ ሌላ ነገር አትጠቀም። ለ5 ዓመት ሞልቷታል። Vegetarian አይነት ነገር ከሆነች ከ animal product እንደዚህ ምናምን ወተትን ጨምሮ አትጠቀምም። በሽታው ሲጀምራት ይሄ ስጋት አእምሯ ላይ የሰራባት traumatic እንትን አለ አይደል? ጥርጣሬ ነገር ይከታተለኛል፣ የሆነ ፖሊሶች ላካብኝ እንደዚህ ምናምን፣ ያን የመጀመሪያ የሆነችው ነገር ሁል ጊዜ የሚመስላት እና በቃ አሁን እንደዚህ ነው እንደዚህ ነው ስጋት ነው ቁጭ ማለታችን። አሁን 3 ዓመቱ ሙሉ ጎዳና ስታሳልፍ ብታምኝም ባታምኝም እንደዚህ ብሎ ጎኗን ነክታ አታውቅም። በአንድ side ተኝታ አታውቅም። እንደዚህ ብላ አታውቅም። እንደዚች ናች እንደዚች በቃ አለች rape ይደፍሩኛል ምናምን ያለች። እኔም እንደዚህ እየሄድኩኝ ሳገኛት እንድትሸሽና ራሷ እንድትጠብቅ እንደዚህ መጥቶ መርፌ ይወጉሻል፣ እንደዚህ አድርገው ይደፍሩሻል፣ ኋላ ጎዳና ላይ ተይ ይከብዳል፣ እንኳን ለሴት ልጅ ስሚኝ እያልኩ እንደዚህ በምነግራት ሰዓት እኔ እንደው ሰው ታስበኛለች ብዬ ነው ትቀበለውና ወደ እውነት አድርጋ ትስለዋለች እንጂ እኔ ይደርስብኛል ብላ protection አለም እግዚአብሔር አለ፣ እኔ ምን ስላደረግኩ ነው፣ እዚህ ሀገር ደግሞ ማንም ምንም አያደርግም ብላ የምትለው ነገር አለ። ዋና ግን መጠጊያና መከታ የምታደርገው እግዚአብሔር ነው። አሁንም ድረስ እግዚአብሔር ሲል ነው ሁሉም ነገር የሚሆነው ነው የምትለው። እኔ በዚህ አይነት መንገድ lawyer ቀጥሬልሽ ህጋዊ ሆነሽ እኮ case ሽ ክፍት ነው፣ ልጆችሽ ማግኘት ትችላለሽ ስላት የምትመልሰው መልስ ከአእምሮ በላይ ነው። እኔ ልጆቼንም አውቃለሁ። ዳኛዋን አንደኛ ሴት ዳኛ ሞል ውስጥ አግኝቻት አናገረችኝ። ለምንድን ነው ብላ አለችኝ እና ቀጠሮ ሰታኝ ነበር እኔ ማግኘት የምችለው፣ ምክንያቱም 3፣ 4፣ 5 ዓመት በነበሩበት የክስ ሂደት እሱ የከሰሰውን ክስ ለማረጋገጥ በ treatment አለ፣ psychiatric ኦች እየሄዱ ይታያሉ። እውነት እሱን አልፈዋለን። እንዳውም በተቃራኒ እሱ ነው anger management ውስጥ መግባት ያለበት፣ ቁጥብነቱና ይሄ ያላስፈላጊ ነገር ሆኖ የተገኘው። እና እሷም custody መውሰድ እንደሚችል ነገረችን። ግን she doesn't take that one። ለምን ስላት ልጆቹን አበላሽቷቸዋል አእምሯቸውን። አሁን ሄጄ ባመጣቸው ወደ ሲኦል የገቡ ነው የሚመስላቸው፣ እኔን ይጠሉኛል። እኔን እየጠሉኝ ደግሞ እኔ ጋር እንዲኖሩ አልፈልግም አለች። በጣም ገረመኝ። እንዴት በዚህ ጊዜ ምን አይነት አስተሳሰብ ነው? አንቺ እሱ እንዳስለመደሽ እነሱን ማስለመድ ትችያለሽ፣ ልጆች ናቸው please ብላት ነው አለች። እዛ ሆኖ በሰላም ይደጉ ብቻ እኔ ባያቸው ደስ ይለኛል። እሱ ነው እንጂ እኔ መቼ ልውሰድ ብዬ አውቃለሁ እኔ አለች። ገረመኝ። አሁን እስከ መጨረሻ የምትለው ይሄን ነው። ግን ሰውየው በጣም ከፋ። በራሷ ልጆች በወለደች በወለደች ባማጠች መከራን ባየችበት እናት ተከልክላ እንዴት አይነት ነገር ነው? ምን አይነት አስተሳሰብ? በዚህ ላይ ምንም ያላደረገችው ልጅ ራሱ ከሳሽ፣ ራሱ ምስክር፣ ራሱ ተርጓሚ፣ አንድ ቀን ራሷ ለመከላከል ያደረገችው ነገር የለም። ሲያንከራታት በየፍርድ ቤቱ አንድም ቀን፣ አሁንም ድረስ ነው የምነግርሽ። ይህንም ስለሚያውቅ ነው የፈለጋችሁ ክሰሱ እያለ። እኔ በሽማግሌ በብዙ መንገድ በባህላዊ መንገድ ያገባው በዛ መንገድ ሽማግሌ እንኳን ስልክ ለሽማግሌ የሚልከው።
ይሄንን እያዳመጠህ ቢሆን ይሆናል ብዬ አስባለሁ። አይነት መልዕክት አለህ እስቲ?
እኔ መልእክቴ ስም መጥቀስ አያስፈልግም። በአብዛኛው እንተዋወቃለን። የአንድ ሀገር አካባቢ ሰዎች ነን። ሁላችንም የተከበሩ ቤተሰቦች አሉ። ይህን ቤተሰብ ደግሞ ለማቆም አሁንም የተወለዱት ልጆች የኛ አካሎች ናቸው እና እነሱ ላይ የምንለቀውን አላስፈላጊ ለራስ ጥቅም ወይም ለራስ ዝና ተብሎ የሚደረገውን ልክ ያልሆነ አካሄድ ቢስተካከል ነገ ሊቆጭ ይችላል። አንድ እሱ ዘላለማዊ አይደለም። ነገ እንደኛ አባት ትሞታለህ። ማንም ቋሚ አይደለም። ግን እነዚህ ልጆች ነገ አንተ ስትሄድ ልክ ያልሆነ ነገር ውስጥ ከታቸው በሆነ ልክ ባልሆነ አጥር ውስጥ ገብተው እንዳይኖሩ ተመርዘው፣ እዚህ ሀገር ልጅ ሲያድግ ግልጽ አድርገን አሳድገናቸውም እንኳን ብዙ ነው ኮተታቸው፣ እንኳን በእንደዚህ አይነት የተደባበቀና የተረባበሸ ነገር ውስጥ ከተን አሳድገናቸው። እና እነዚህ ልጆች የምር የሚወዳቸውና የሚያከብራቸው ከሆነ ለእነሱ ሲል አንድ ድልድይ ይፍጠር። በቃ እናትየዋ ልውሰድ አላለችም እኮ። አሁን የታመመችው እና እዚህ ሁሉ ዋጋ የምትከፍለው ልጆቿን ለማየት እድል፣ ልጆቹ ትሙትም ትዳንም ሂደው እናታቸውን ይጠይቁ። ነገ በእግዚአብሔር ያስጠይቃል። ይህ አጉል ትዕቢቱና እንደዚህ military style ልክ አይደለም፣ ሚስተካከል ይሻላል።
ለልጆቹስ በተለይ ለትልቋ አስተርጉሞትም እንኳን ቢሰሙት።
አዎ፣ ሁላቸውም ሰሎሜ ትባል ትልቋ ትረሳ ይሆናል። በጣም ልጅ እያለች ነበር እንደ አባቷ ሆኜ የመጀመሪያ ያቀፍኳት እኔ ነኝ እና ለእሷ ማስተላለፍ የምፈልገው ለሌሎችም እህትና ወንድሞቿ ተደራሽ እንድታደርግ የዋነኛው ኃላፊነት ከእሷ ላይ ይሁን። በመቀጠል አባትየውም እንደተናገረው እንዳለን ከሆነ እናንተ ራሳችሁ በእድሜ እንደበቃችሁና መንገዱን እንዳልያዘባችሁ እናታችሁ ላይ ለመድረስ እና እናታችሁን ለማገዝ እኔ አይደለሁም፣ በዚህ ጊዜ በዚህ እድሜ ራሳቸው መወሰን ይችላሉ ብሎ ስላለን ይህን መልእክት ለማድረስ በዚህ መንገድ የመጣሁት በሌላ መንገድ አይደለም። ለስሞታና ነገር ለማጥፋት ወይም አላስፈላጊ ነገሮችን ለመናገር ብዬ አይደለም። አንዳንዴ ስሜታዊ ሊሆን ይችላል። ከዛም ከሆነ ይቅርታ። ግን ዋናው መልእክቴ እናታችሁን አሁን ካለችበት ህይወት ላይ ለመታደግ ለማዳን ሁላችንም ስለምንፈልግ ወደ ነበረችበት ህይወት እንድትመለስ ዋናዎቹ እናንተ ናችሁ። በተለይ አንቺ። አማኑኤል በሁለተኛ ደረጃ ነው ያለ። አንተም ከ18 ዓመት በላይ ስለሆንክ ይመለከታል ብዬ ነው የማስብ። ካለባት የስነ አእምሮ ችግር አኳያ አንተን እንደ ሞትክ ነው የሚነግራት ውስጧ እና ሁሌ ሞቷል፣ ድንግል ማርያም ነግራኛለች በህልሜ፣ ቀለበቴ ወጥቶ ሲሄድ ቀለበት ወርቅ እንደዚህ የወንድ ልጅ ነው እማ ከማርያም ጋር ደግሞ በልጅነቱ ጀምሮ ቅርበት ያለው እሱ ነው የምትልህ እና ሞቷል፣ ማኑኤል እንኳን ሞቷል፣ እሷን ግን አያታለሁ ስራ ስትሄድ በዚህ ምናምን ብላኛለች። ይህን እንዳለ በህይወት መኖራችሁን እና አለን አይዞሽ በሏት። ብዙ የሚያስከፍል ነገር የለውም። ብዙ አታደክማችሁም። She's but very polite፣ ድምጿ የማይሰማ እናት ነው ያለቻችሁ፣ የምትረብሽ አይደለችም እና ድረሱላት። እናታችን አይደለም ልጇን የልጅ ልጆቿንም ለማየት ነበር በጣም የምትጓጓው እና ቆየች 7 ዓመት ምናምን እውነት መሬት ላይ ነው የምተኛው። ይህን ከሰማች ቀስ እያደረኩ ሰው እንዳይነግራት እያልኩ ጉዳዩን ቀስ እያልኩ ቤተክርስቲያን ተጠልላ የምትኖር እንደዚህ እያልኩ ነበር የምነግራት እና ወደ እስከ መጨረሻው ግን ወደ ዋናው ሁሉ ነገርኳት። ጠንክራ ብትጸልይም ወይም እንግዲህ ተወቀው በሚል። እና ከሁላችን ደግሞ እሷ ናት እናታችን ያሳዘነች ያለች። ስታሳድግ የወሰደችው ፈተና አለ። እሱን የቻለ በጣም ከባድ ነገር ነው። ያን አልፎ አሁን ደግሞ በልጆቼ ልጅ አየሁ፣ ወጉ ደረሰኝ፣ ድካሜ ተመለሰልኝ ስትል በመጨረሻው እድሜዋ ላይ ደግሞ እንደዚህ አይነት ነገር ውስጥ መግባቷ በጣም ያሳዝነኛል። እና ይሄ ሁሉ ያውቃል እንግዲህ ባለቤቷን ነው የምነግርሽ። ለሰው ክብርና መንገድ ካለው አልስ ለእነሱ እንኳን ሲል ልጆቹን ከእናቴ ጋር የሚያገናኝበትን መንገድ ቢፈጥር፣ ሌላው ቀርቶ ከራሱ ቤተሰቦች ጋር ማገናኛቸው። አሁንም በግራና በቀኝ ያሉት የራሱ ቤተሰቦች ነን ባዮች እዚህም አሜሪካንም አሉ፣ ደውለው ወይም አንዳንድ ነገር እንላለን ያሉ በጣም አስነዋሪ ነገር ነው እያደረጉብኝ ያሉት። እኛ ተጎድተን ሽምግልና እየላክን መልስ ስንጠብቅ እንደገና ሌላ ሽማግሌ ልክልን ምን እናምጣ አይነት ነገር፣ ምንድን ነው የምትፈልጉት አይነት ነገር እያሉ ይዛበቱብኛል። በጣም ነው የሚያሳዝንሽ። እና የሚቻል ከሆነ ትልልቆቹም አሉ በእድሜያችን ከኛ በጣም ትልልቆች በአባቴ በእናቴ እድሜ ውስጥ ያሉ አጎቶቹም ወይም እዚህ ሀገር ስፖንሰሩን ያመጡት ይህ ነው እንዴት ብሎ እንደመጡም እያንዳንዳችን ልንጠቁም ካል እናውቃለን። ጠጋ ብሎ የሚያይ ሰው የለም። የእሱ ዘመዶች እንኳን ልጆቹን የማየት እድል የላቸው፣ አያገናኛቸው። ችኛዋን ሻጣናት እህታችን ልበል ልጆቹ ላይ ትንሽ ብንሰራ፣ በህግም የምታውቁ ሰዎች ካላችሁ welcome፣ ነገሩን ደርሳችሁ ብታደርጉልኝ ደስ ይለኛል።
እንዳንተ አይነት ደጀን የሆነ ከአባትም በላይ የሆነ ወንድም ስላላትም እድለኛ ናት። ብዙ ነገር cost እንዳረገ አውቃለሁ። አንተ የምትኖረው ካናዳ ነው፣ እሷ የምትኖረው አሜሪካን ነው። ምን ያህል የራስህ ህይወት፣ የራስህ ልጆች አሉ፣ ቤተሰብ አለ። ያንን አይደለም በየጊዜው እየተው መሄድ ቀርቶ ይሄን ያክል ሙሉ full time አይምሮህን ተቆጣጥሮ እንደዚህ እንባህን እያወረድክ የእህትህ ጉዳይ የእግር እሳት እንደሆነብህ አውቃለሁ። ለዛ ነው የኢትዮጵያም ሕዝብ አብሮ መቆም እንዳለበት ስላመንኩኝ ነው። እጅግ በጣም ነገሩ ውስብስብና አሳዛኝ የሆነ ነገር ነው እህት ላይ የተደረገው። እሷን የሚያግዛትን ሰዎች እንደዚህ በተለይ ደግሞ በዚህ ህይወት ውስጥም አልፈው ጠንክረው የቆሙ ብዙ ሴቶች አሉ። በካናዳም በአሜሪካን እኔም በግል ማውቃቸው ከጎን ሆነው በሀሳብም በሚችሉት በብዙ ነገር ካጠገብ ሊቆሙ ይገባል። ህግ አዋቂዎች አሉ። ብዙ ብዙ ነገር አለ እና አጠገብ ሊቆሙ ይገባል ብዬ ነው የማስበው። እና አይዞክ፣ ምን ያህል ምን ያህል ከባድ እንደሆነ እንግዲህ ይሄ የሚያሳየው አንድም ለሌላው ማህበረሰብ መማሪያ ይሆናል ብለህ የመጣኸው ምን ያህል አንተን እንኳን አይምሮህን እንደረበሸህ ይታያል። እንኳን እሷ አምስት ልጅ አምጣ ወልዳ እንደገና ስድስተኛውን ስለሱም እንነጋገራለን ብለኸኛል። ስድስተኛውን በጉዳት የተነሳ አታ በዛ በትንሽዬ እድሜዋ ምንም በማታ ከቤተሰብ ለይቶ ይሄ አሜሪካን ሀገር እንዲሁም የሚያስጨንቅ ነው እስኪለምዱት ድረስ አሜሪካንም ይሁን ካናዳ በእንደዚህ አይነት ሀገር በማታውቀው ቤተሰብ ወገን በሌለበት መታ ይሄንን ሁሉ ልጅ ስታሳድግ እንደገና ይህን ሁሉ በደል ማን አወቀው ባዶ ቤት ውስጥ ምን እንደደረሰባት። አንተም ጸጸት የሆነብህ ብዬ የማስበው 14 ዓመት እኔ እሱን አስበልጣለች ብዬ ተውኳት፣ ለጉዳት ዳረግኳት በሚል ነው እውነት ለመናገር ይሄን ያክል ጸጸት ውስጥ የወደቅከውና አሁን እህትህ ያለችበት ሁኔታ እንዴት ነው? ቅድም ጠቆም አድርገህናል። ከጎዳና የምትነሳበትን እድል አገኘ?
ከብዙ ድካም በኋላ በመጨረሻም ያው እግዚአብሔር ነው፣ እሷም እንዳለችው እግዚአብሔር ነው ጊዜው ሲደርስ እንጂ አንተ አይደለም እንደምትለኝ። እንደምታውቂው እዚህ ሀገር ወንጀል ካልሰራሽ ፖሊስም cover እንትን protection አይሰጥሽም። እሷም ከመንገድ ለማንሳት ራሷን የምታጠፋ አይነት መንገድ ካልሆነች ወይም በእነሱ section rule አለ፣ አሜሪካን ሀገር section code ነው፣ 5051 ይሉታል። በዛ አንድ ሰው ራሱንም ወይም ሌላውን ሰው harm ለማድረግ ካልመጣ በቀር ፖሊስ ወደ እንትን አይወስደውም፣ ወደ ሕክምናም ይሁን ወደ ፖሊስ ጣቢያ አይወስደውም። እና እቺ ልጅ scissor ይዛለች። Scissor አየዋ፣ ትልቅ scissor ነው። ምንድነው? Salad ብበላበት አለች። አብረን አለ የምናሳልፍ ሲሄድ 3-4 ቀን ከእሷ ጋር አንለያይም እስክትጠፋኝ ድረስ። እና ይሄ ምንድን ነው ስላት፣ አሁን እኮ ነፍሰ ጡር ነኝ ምናምን አለችኝ። Rape ተደርጌ ነፍሰ ጡር ነኝ እና ከወለድኩኝ ብዬ በዚሁ መንገድ ላይ አምስተኛ experience ስለሆንኩ ብዙ ጊዜ ስለወለድኩ እንደዚህ ለክቼ በአራት እንደዚህ ቆርጠዋለሁ አለችኝ እና ደነገጥኩ። ከዛው በቃ አሁን ለፖሊሶቹ በዚህ መንገድ ሪፖርት ካረግ ተቀባይነት ይኖረኛል። ምክንያቱም የነገሩኝ ይህን ነገር ነው። ከዛ ውጭ ሊረዱት ይመጣሉ፣ አይተዋት ይሄዳሉ። ምንም ሊያደርጉልኝ አልቻሉም። አስገድጄ እኔ መኪናም rent አድርጌ ላስገብቼ እንትን በሞከርኩበት ሰዓት አዩ፣ መጡ። እኔ እንዳውም አንድ 14 ሰዓት አስረው አንገላተው የካናዳ ፓስፖርት ስላለኝ አሁን gate ላይ እንመልስሃለን፣ ግን ከሚሆን በራስ መንገድ ሂድ፣ ሁለተኛ እንዳታገኛት ምናምን ብለው እኛ ካገኘናት እናሳውቅሃለን። አሁን voluntary ከሆነች ይህ sheriff ኦች ምናምን ብዙ ነው። ልክ ትልቅ ወንጀል እንደሰራ አስራ ምናምን መኪና መጥተው እንትን ያለኝ እና anyways ያ ሁሉ ፈተና አልፎ በመጨረሻ እኔ እዚህ ሀገር ሁኜ ስልክ ደውላለሁ አሉ። እግዚአብሔር ይስጣቸው የማመሰግናቸው እየሄዱ እሷን የሚጠይቁ በዚህ አጋጣሚ የማያውቋት ያልተወለዷት የማያውቋት ሰዎች ሁሉ እንደ በሴትነታቸው የሄዱ polite ናት፣ ዝምተኛ ስለሆነች ጠይቂያት ታወራሻለች። ያ ህይወቷ ምንም አይመስላትም። እዛ የምታሳልፈው ነገር አታማርርም እና ይደንቃቸዋል። ከእሷም ተምረናል ይላሉ ብዙዎቹ። ደወሉልኝ። የሆነ ጊዜ ምግብ አቆመች፣ 2 ሳምንት ምግብ አቆመች። ምክንያት አሁን ከሆስፒታል ከገባች በኋላ ስጠይቃት ምንድን ነው ስላት ሐሞት ሐሞት ነው የሚለኝ፣ ልክ አርግዤ መጀመሪያ እንትን ጊዜ ያረገዝኩ ጊዜ እንደሚያደርገኝ ምግብ ስበላ ወደ ላይ ያለኝ በቃ ተቸገርኩ። ውሃ ጠጥቼም እንደዛ ነው የሚያደርገኝ። እንደዛ ነው ምግብ እምቢ ያልኩት።
እና ሰውነቷ አፍንጫ ብቻ ነው የቀረችው። እንደዚህ ይቀደዳል። ይሄ ሁሉ ወደ ውስጥ ገብቷል። በጣም skinny እና ታላቅ እህቴ ሄደች። እሷም ላይ ታቻለች። ህጉ አንድ አይነት ነው። እንደዛ ከምናደርግ እኔ ለምን እግዚአብሔር ረዳኝና ይህን የማታደርጉ ከሆነ ብዙ አራት ጊዜ ፖሊስ ልኬ record number ኣቸው ስጡኝ እያልኩ ይዛሉ። ለፍርድ ቤትም ከሄድኩኝ ለዛ ብዬ ማለት ነው። ሕክምና የምታገኝበት መንገድ መጀመሪያ ፖሊስ witness መሆን ስላለበት እና ከዚህ በኋላ ማትወስዷት ከሆነ እኔ crime ልሰራ ነው። ምን አይነት መኪና ያዝኩት? ጥቁር መኪና ነው፣ እንደዚህ ነው። አሁን በዚህ 2 ሰዓት ውስጥ ሕክምና የማታገኝበት መንገድ ላይ ከደረሰ በኋላ ከሞተች በኋላ ብዬ ከምጠብቅ አሁኑ ግን አደጋ ፈጠሩ። ይህን ነገር ህጋዊ ባልሆነ መልኩ ከእነሱ ጋር ፖሊሶቹ ጋር ወደ ሰባት branch አቀያየሩ ማለት ነው። እና እኔ እየተበሳጨሁ በሄድኩ ቁጥር እውነት እየሆነ መጣ መሰለኝ፣ ንግግሬ እውነት አስመሰለ እና ላኩ emergency እንትኖችን። Check ሲያደርጓት like 2 ቀን ቀርቷት ነበር። ከሰውነቷ ውስጥ ያለው energy ምግብ እንትን በጣም አልቆ ነበር እና ይቅርታ ጠየቁኝ። ሕክምና ወስዷት አሁን እዛ ነው ያለችው። ሕክምና ግን መቼ እንደምትወጣ አሁን headache የሆነብኝ ደግሞ መቼ እንደምትወጣ አልነገሩኝም። ሲሻላት ተመልሳ street ላይ ነው የሚለቋት። ይህኛው እንዳይሆን ነው አንቺ ጋር የመጣሁት። ተመልሳ ወደነበረችበት ህይወት እንዳትሄድ ልጆቹ ሄደው ቢያዩዋት ትንሽ መለስ ስላለች እኔ ቤተክርስቲያን ይዣት ልሂድ ወደ ኢትዮጵያ፣ እችን እችን ነገር ያድርጉልኝ። ከዛ በኋላ ትመለሳለች for sure። ህመሟ በእነሱ በማጣት ስለሆነ አንደኛው ልጇ ሞተ ያልኩሽ አማኑኤል ሄዶ ቢያያት እቺ ልጅ ወደ ጤነኝነት ወደ ነበር። ምክንያቱም ብዙ የሄደ እንትን አለም ህመሙ የማጣት እንጂ ልብስ እስከ ማውለቅ ምናምን የሄደ ነገር አይደለም። የምታወራው history ም እኮ ብዙ አትረሳውም። ልጅነትም በእያንዳንዱ አጋጣሚ ላይ የሚያውቁ ያውቃሉ እየሄዱ የሚጠይቋት እና በጣም ነው የምትገርምሽ፣ በጣም ነው የምታሳዝነው፣ አንጀት ነው የምትበላው። አሁን ወደ ዳዛኛው ህይወቷ እንዳትመለስ ቢደርሱልን ይሄ ነው ማስተላለፍ የምፈልገው ነገር። ከዛ ግን እግዚአብሔር ያውቃል። እስካሁን እዚህ ላደረሳት አመሰግነዋለሁ። ቀጣዩን ደግሞ ሰዎችም ባለሙያዎችም የህግ ባለሙያዎችም የስነ ልቦና ባለሙያዎችም ብትመጡ ደስ ይለኛል። በታሪክ ደረጃ እየጻፍኩት ነው። እውነተኛ ታሪክ ነው። አቅም ካገኘ ወደ ፊልም ይቀየራል። Beyond True Story እንደዛ ይበላል እንግዲህ።
በጣም ጀግና ነህ። እኔ እውነት ለመናገር የሰው ልጅ ጸጸት ህመም ላይ ይጥላል። አንተ ጸጸት ይገባሃል ብዬ አላስብም። የእህትህን ትዳር ነው ያከበርከው። እንደ ፍላጎቷ ይሁንላት ብለን የራካት ጠልተሃት አይደለም። ከመሰረቱም ታግለህላታል። እውነት ለመናገር በዚህ ሰዓት ማንም ይሄን ያክል ርቀት የሚጓዝ የለም። አባት በሌለበት አባት ሆነሃታል። ጋብቻውን ከመሰረቱ ተቃውመሃል። HIV እንዲመረመር ሊያውም ወጣት ሆነ 20ዎቹ ውስጥ ሆነ ያን የሚያክል ማስተዋል ከየት ይመጣል? እንዲመረመር አድርገሃል። የአቅምህን በጣም ታግለህላታል። እንዳታገባም እንድታስብበትም አድርገሃል። በእሷ ፍላጎት ማስተዋል በማጣት ልጅነቷን advantage በመጠቀም እሱም ፍላጎቱን አስፈጽሟል። ስለዚህ አንተ ጸጸት ይገባሃል ብዬ እኔ በግሌም አላምንም። እውነት ለመናገር ተመልካቾችም ከኔ ጋር እንደሚስማሙ አውቃለሁ። እስቲ ንገረን ስለ ጤናዋ። አሜሪካ እስከምትሄድ ድረስ ምን አይነት ችግር ነበረባት? እንግዲህ ጭንቅላቷን ጤነኛ አይደለም ብሎ ነው ይሄ ሁሉ ችግር ውስጥ የከተታት እና እስቲ ንገረን፣ እንደዚህ የሚያደርሳት ነገር ነበረ?
ምንም እኔ ነኝ እንግዲህ የማውቃት፣ የኔ ታናሽ ነች፣ የመጨረሻ ነች እሷ። ከኔ ውጭ ሌላም ሊቀርባት የሚችል አለ ብዬ አላምንም። ከቤት ውጭ ሌላ ነገር አታውቅም። እንደ ጓደኞቿ እንኳን አልሞከረችም። Even እንደ ድል ሆኖ የሰንበት ትምህርት ቤት ምናምን ነበረ። እዛ involve አላደረገችም። ማንም እናቴ እኮ ነው ብላት አይደለም፣ she doesn't need to do that። እንደዛ አይነት ነገሮች ከላይ ያሉት ነበሩ ትንሽ ቁጥብነት፣ የእሷ ግን ትንሽ ይበዛ ነበር እና እኔ እንደውም በጣም ነው የምቆጣት፣ ትንሽ በጣም ያልኩ ስለነበርኩኝ ልበል ጓደኞቿ ጋር እንደዚህ አይነት ነገሮች እንዲኖሩ activity ምናምን መሰለኝ ወዲያው ወደ ትዳር ተደብቆ ነው እኔ ሳይነገረኝ ነው ይህን ነገር እንትን ያሉት። እና ስሰማ በቀጥታ ወደ እሷ ሄጄ ይህን ነገር አታውቂም እኮ እንዴት ነው ግራ ነው የገባኝ። እና ወደ ሩጫ ሄድኩ። አንዳንድ መጽሐፎችን እናነብ ነበር፣ ጥሩ ጓደኞች ነበሩ እና Mystery of Sex የሚል ምንም ስለማታውቅ ደንባራ የሆነ እንትኗን አመለካከቷ ስለ ሴክስ አታውቅ እንዴት ብላ በዚህ እድሜ የምትሄድ ብዬ ያ መጽሐፍ ሁሉ አንብቢ ስል የሰጠኋት ታነባለች። በእርግጥ የሰጠሻትን በደንብ ነው የምታነበው። ከዛ ባለፈ ዝምተኛና ዝምተኛ ናት።
ቀና ብላ ማታይ አይነት ነገር ነው እንጂ ስነ ልቦናና የአእምሮ እንትን አሁን እንኳን እንደዚህ torture ሆና ድምጿ ከፍ ብሎ አይወጣም፣ አትሰማሽም። እኔ በምን መንገድ እንደመዘናት ራሱ ሊገባኝ አይችልም።
እንዴት ነው ታዲያ አሁን ለእህትህ ምንድን ነው የምትፈልገው እንዲሆንላት? እርግጥ ነው ባለሙያዎችን ጥሪ አቅርበናል፣ በሀሳብ ደረጃ የሚደግፉን፣ ግን አገር ቤት ይዛሃት መሄድ ነው የምትመኘው? እስቲ ምንድን ነው እንደ ወንድም የምታስብላት?
እንደ ወንድም የማስበው ወይም ደግሞ in detail ብዙ ሰርቼበታለሁ፣ አይቻለሁ። ብዙ መንገድ ላይ ገብቼ በሙያው ላይ ያሉትን ምክር ወስጃለሁ። አካሄዱንም ደርሼበታለሁ። ግልጽ ለማድረግ ከተፈለገ የህመሟ መነሻው trauma ም ይሁን ዘለቅ ያለ ነገር ቢኖረውም ወደኋላ ገብተን ነገሩ ከምናመጣው መነሻው ልጆቿ ማጣት ልጆቿ ላይ ስለሆነ ልጆቿን bridge ማድረግ ብቻ ይህን አድርገን እንሞክረው። ልጆቿን አገናኝተን እንሞክር። የመጀመሪያ ደረጃ እርዳታ የተቀማችውን ካገኘች ትድናለች ብዬ ነው የማስብ። ምንጩ እሱ ስለሆነ ይህን ለምናገኝበትን መንገድ ፈቃዱ ከማን ነው? ከባለቤቷ። ከታች teenager ኦች አሉ በህግ ያስከለከላቸው፣ ከላይ ሁለት ወጥተዋል። እሺ እነሱንም በህግ ቢወጡም እሱ ካላገናኛቸው ከእሱ ስር እስካሉ ድረስ እንዳሁኑ ከልቡ ካደረገው ግን ከዚች ጋር ነገሩን በይቅርታ ብናልፈው እሷንም ለማንሳት ሞክር። እሷም እኔም ቃል ልገባ እችላለሁ እስከ መጨረሻ ልጆቹን የምትወድበት መስሎት ከሆነ አይደለም፣ በጣም ያስሄዳል፣ ዋጋ ያስከፍላል። ልጆቹን ለምታገኝበት ነው እንጂ እሷ ለመውሰድ አትፈልግም።
እንደው በመጨረሻ አንድ ልጠይቅህ የምፈልገው ነገር ለወጣት ሴቶች ምን አይነት መልእክት አለህ? በአንተ እህት እድሜ ያሉ፣ አሁንም በነገራችን ላይ በዚህ አጋጣሚ ማህበረሰቡም እንዲያውቀው የምፈልገው እዚሁ ካናዳ ውስጥ አንዲት ልክ ያንተ አይነት እህት እጣ ፈንታ የሚመስል አይነት የደረሳት ትልቅ የእድሜው 70 ውስጥ ያለ ሰው አግብታ እሷ እድሜዋ ገና 19 20 እያለ አሁን ግን ራሷን አጥፍታ ሁለት ልጆቿን ህፃን ልጆቿን ትታ በህይወት እንዳለፈች መረጃ ደርሶኛል። በዛም ጉዳይ ላይ ወደፊት ይዘን የምንቀርበው ይሆናል እና ይሄ ነገር ስለማናወራው ነው እንጂ በጣም የተደጋጋሚ እንደ እድል ሆነና መጥፎ እድል ሆነና ደሃ ሀገር መፈጠር ለብዙ ነገር ያጋልጣል። የቤተሰብ ግፊት አለ፣ ብዙ ነገር አለ። ስለዚህ አንተ ደግሞ ቀጥታ የችግሩ ተጠቂ ነህ፣ የቤተሰብ ነህ እና ለወጣት ሴቶች ምን መልእክት አለ? ለዲያስፖራ ወንዶች በተለይ ደግሞ እድሜያቸው የገፋ ለሁለቱ ምን አይነት መልእክት አለ?
በሴቶቹ ላይ እኔ እንዳየሁት እና አሁንም ጥናት ላይ ነው ያለሁት፣ እየጻፍኩ ያለሁት መጽሐፎች ላይ በ social service ውስጥም እየገባው በተለያዩ አገር ላይ ኢትዮጵያ ብቻ ሳይሆን አንዳንድ ያላደጉ ሀገሮች ላይ ኤሽያ ውስጥም እንደዚህ አይነት ነገሮች ባሎች ያመጣሉ፣ ቤት ይዘጉባቸዋል፣ ያልሆነ ነገር ላይ ይደርሳሉ። መጨረሻም ራስን ማጥፋት ወይም ደግሞ ያው ይህ አይነት የአእምሮ ሰለባ ችግር ሰለባዎች ነው እናያለን። እና እንደ culture የሚታይ ነገር አለ ኢትዮጵያ ውስጥ። ትዳር እንግዲህ ከእግዚአብሔር የሚሰጥ ነገር ነው። በመጀመሪያ ደረጃ እኔ በቁጥር አላምንም፣ ግን አንዳንድ ጊዜ ደግሞ በቁጥር ቢታመን ዘላቂ ይኖራል ብዬ አስባለሁ። ምክንያቱም አብዛኛውን ጊዜ ኢትዮጵያ ውስጥ በድሮዎችም ታሪኮች ምናምን እንሰማለን። ወንዱ ከፍ ያለ እድሜ ላይ ሆኖ ሴቶቹ በጣም ጩጬ ሁሉ ሆነው ምናምን የሚገባ ነበር። ግን አሁን ላይ በ 21 century ያ ነገር እየቀረ ነው። ምክንያቱም ሁሉም እየበሰለ ነው ያለ፣ ባለው ቴክኖሎጂም ተደራሽ የሚሆናቸው ነገሮች እያዩ ነው እና ሁሉም አቻው ላይ ነው run ማድረግ የሚፈልገው። እና እዚህ ጋር ምንድን ነው የሚካሄደው? ወንዶቹ ልጅ ለመውለድ ነው በአብዛኛው ትንሾቹ ጋር የሚሄዱ፣ ወይም ደግሞ ትንሽ ሲያገባ እሱም ወጣትነትን ሊሆን ይችላል። አብዛኞቹ አለ እንደዚህ psychiatric አመለካከት ያላቸው ሰዎች በጥናት ላይ ማለት ነው። እና ለሴቶቹ ማድረስ የምፈልገው ትዳር ላይ ብለው ወደዚህ ሀገር ሲመጡ የሚያገቡትን background specifically ለማወቅ ባይቻልም በተቻለ መጠን ባይቸኮል ያን ሰው በተወሰነ መንገድ ቀርቦ ለማወቅ እድሉን መፍጠር መቻል አለበት። አለበለዚያ ነገሮቹ ከተቀጣጠሉ በኋላ፣ ከዚህ ከተደረሰ በኋላ፣ lock በሩ ከተዘጋ በኋላ ልጅ ይመጣል፣ ልጅ ላይ ልጅ፣ ልክ እንዳሁን እንደዚህ ነገር ለመውጣት በጣም እየጠበበባቸው ቀላል ነው። ክፍተቱ that much tight አይደለም።
ግን በራሳቸው ጊዜ squeeze እያደረጉት እያጠበቡት እያጠበቡት እንደዚህ አይነት ነገሮች እንዲፈጠሩ ይሆናል። እና ሲገቡ የዛን ሰው background ለማወቅ ሞክሩ። In detail በተለይ ለማወቅ ይቻላል። ከዛ ውጭ ደግሞ ራስን ማዘጋጀት፣ የሚሄዱበት አልጋ በአልጋ ላይ የሆነ እንደዚህ አይነት ነገር አይደለም። ሌላ ስደት ሀገር ነው የሚካሄደው። ቤተሰብ ላይ ከሌለበት ቦታ ላይ የሚመጡት እና ያን opportunity በሚመጡበት ጊዜ dependent አለመሆን ከባል ላይ፣ ሙሉ ነገሩን ከዛ አለመተው፣ high expectation አለ። እንደ ገነትም ደግሞ አንዳንዶች over ብዙ ህልም አለማብዛት፣ ከመጡ በኋላም እንደዚህ አይነት ነገሮች ሲፈጠሩ ምን አይነት መንገድ አለ መውጫ ክፍተት፣ ህጋዊ የሆኑ ከለላዎች አሉ። ራሱን ሳይጎዱ ያኛውንም ሳይጎዱ በሰላማዊ መንገድ የራሳቸውን የትምህርት እድል፣ የራሳቸውን የህይወት አኗኗር ሳያረብሽ፣ ሌላኛውንም ቤተሰቡ ሁከት ሳይከት የሚካሄድበት ህጋዊ የሆነ መንገድ ስላለ ያን አይነት የህግ ከለላዎችንም ዓለም ላይ ባለው የ Google search or የእያንዳንዱ provincial ወይም territorial ወይም የ state እንትኖች አሉ፣ ህጎች አሉ። እነሱን ማየት እንደ habit ይጠቅማል። እንደዛ ከሆነ ሰው የለኝም ብሎ ራሱን እስከ መጉዳት አይደረስም። ዘመኑ ባመጣው information መንገድ ራስን ማዳን ይቻላል። እዚህ ላይ ይህን ነገር እያወቁ የሚመጡ ጥሩ ነው። ሌላው ለማፋታት ብሎ ትዳር ውስጥ አለመግባት። ከዚህ ከመጡ በኋላ እንደዚህ ብሎ ከታሰበ የብዙ ጊዜ የወንዶችም የሴቶችም ችግር ምንድን ነው? ከ advantage ትዳር ውስጥ ለመግባት ሲታሰብ ለመጠቀም ሳይሆን ለማገልገል። ትዳር ኢንቨስትመንት ነው። Invest አድርጊ አንቺ ብቻ ልትጠቀሚበት ሳይሆን you serve someone በፍቅር አይደል? ልጆችሽንም serve እንደምታደርጊው አጋርሽንም serve ማድረግ አለብሽ። ይህ አይነት ጤነኛ የሆነ ነገር ካለ ምንም ቢፈጠር ችግር አይኖርም። አለበለዚያ North America ላይ አሁን ባደረስኩት ጥናት ላይ ከአምስት ሰው አንዱ ሰው በስነ አእምሮ ውስጥ anxiety አለበት፣ ችግር አለበት፣ በውጥረት በኑሮ አገሩ ብዙ አይነት ውስብስብ አይነት ነገሮች አሉ። የ bill ለ bill ኑሮ አለ እና ከስንቶቹ ናቸው ያን ሁሉ ችሎት የሚያልፉ? ይህን መረዳት ነው። አሁንም አሜሪካን ሀገር ሰማ ነው፣ አዲስ አበባ እየሆነ ነው ያለ single mom ምናምን ሲባል ሰማለሁ። ካለው ጠጋ ተብሎ ከዛ እንደሸግል ገባሽ? ያ አይነት ጤነኛነት ነው ብዬ አላስብም። ሲገቡ ወደ ትዳር ያን አለ ማስቀደም ያለባቸው። የሚወደድ ልጅ አለ። ጤነኛ ልጅ እንዲሆን ከፈለጉ በዛ ልጅ advantage አይደለም ወደ ህይወት የሚመጡት። ልጁን ለማትረፍ፣ ራሳቸውን የተሻለ ህይወት ለመኖር ከሆነ እንደ protection ወይም እንደ ገቢ ምንጭ አይመስለኝም፣ ቢታሰብበት ይሻላል። ያም ስለሆነ ነው አሁን ብዙ ጊዜ ትዳር ላይ የቆየ መቆየት ነገር ማላየው፣ ቤት እየጠበበ ነው የመጣው። ሌላ ወንዶቹ ደግሞ በእርግጥ እዚህ ሲደክሙ እድሜ ይሄዳል። በስደት ብዙ ከአንዱ ከአንዱ ከኬንያ ከ Egypt ምናምን ስትይ travel ስታደርጊ እድሜ ይሄዳል። ከዚህም ቁጭ ብለሽ ሳታስቢው ነው 10 ዓመት የሚሄደው። አንዳንዱ ጎበዝ ተምሮ ራሱን ይቀይራል። በዛ ሄደ። ወደኋላ ስትመጪ ወደ ትዳር ልጅ እንደ ታሳቢ ታሰብና ልጅ ለማግኘት ደግሞ ከእድሜያቸው ጋር ላይሆን ይችላል ነው። እሱ ያን ሁሉ 40 ላይ ሆኖ ከሆነ የሚሄደው fertilized የምታደርግ ነው የሚፈልገው። ብዙዎቹ ወደ ሀገር ቤት እንደዚህ አይነት ነገሮች ይገባል ይሄዳል። ከዛ የአይነት ነገሮች ውስጥ ይከተታል። 60ም 70ም ሆነው እንደዚያ የሚያደርጉ አሁን እንዳሁኖቹ አሉ። ግን አያድርጉ እኮ አይደለም፣ ይሁን ህልማቸውን ወልደው ያድርጉ። ግን this much tight አድርጎ ወይም በጉልበት ወይም የድሃ ልጅ እንደወለድ እንደፈጠረው እንደ እግዚአብሔር ለሆኖ ራሱ እንደዚህ ልፍታ እንደዚህ ልገጠም አይደለም። ነገ ነገ ወዲያ እሱም እኮ እሺ የዓለሙን ይተው፣ በእግዚአብሔር ይጠይቅበታል። እንደዛ አይነት ነገር ጤነኛነትም አለ። ብዙ ጊዜ እዩዋቸው የምለው የጎደለ ነገር ይኖራቸዋል። Anxiety ውጭ በብዙ ህይወት ያለፉ ናቸው በአብዛኛው ትልልቆቹ በተለይ። እና ለምን ወደዚህ መንገድ ሊገቡ ቻሉ ወይም እስካሁን ድረስ ለምን ሳያገቡ የቆዩበትን ምክንያት ይዩዋቸው። ብዙዎቹ addicted ናቸው በአልኮል እና በተለያየ እንትን። ያን እንደገና እሷ መጥረጊያ ነው የሚያደርጋት። ገባሽ አባባል? እና በማስተዋል ቢሆን ጥሩ ነው። እናት አባት ይህን ነገር በትኩረት ይዩ። አለበለዚያ ልጆቻቸውን አይደለም ኋላም እነሱ regression ውስጥ ነው የሚገቡ። ሞት እኮ ምንም አይከብድም። ሞት እኔ አሁን ባየሁት ነገር እኔ ሞት አባታችንም ሞቷል፣ ብዙ ቤተሰብ ወዳጆችም ጓደኞችም ሞተዋል። የሆነ ሰዓት ላይ አልቅሰሽ ነው የምታየው።
ግን እንደዚህ አይነት ነገር ጎዳና ላይ ሴት ልጅ በተለይ ነገ ተደፈረች፣ ዛሬ እንደዚህ ሆነች። በዚህ ሀገር ብርድና ቁር በጣም ከባድ ነው። ለብሰሽም አትችይው እና እንዴት ነው ያን አይነት ነገር በየቀኑ አንቺ ለወጥተሽ መኪና ለመጥረግ ስትወጪ የሚበርድሽን እድሜ ያየኖርበት ነው ያለው። እንዴት ነው የሚቀምልሽ? ሌሊት አንሶላ ቀዘቀዘኝ ብለሽ ስለራስሽ ስትይ ያኛው ግን እዛ እየኖረው ነው። እና እንዴት ነው ባለጉዳዩ ደስተኛ ሆኖ በዚህ ስቃይ ላይ ህይወቱ የሚመራው ነው? ይህ ጤንነት አይደለም እና ትኩረት ቢሰጠው በጣም ደስ ይለኛል። እያያችሁ ተንቀሳቀሱ ለማለት ፈልጌ ነው። ይህ ነው መልክ።
በጣም አድርጌ አመሰግናለሁ። ትልቅ ትልቅ topic ነው። ትልቅ ትልቅ አጀንዳ ነው ይሄ። በሀገር ደረጃ ሊሰራበት እየተሰራበትም ከሆነ መደገፍ ያለበት ነው። በየቤታቸው ሆነው የሚያለቅሱ፣ ለጉዳቱ ብዙ የተጋለጡ ብዙዎች አሉ። እውነት ለመናገር አንተ ወንድ ነህ፣ የተለመደው ሴት ልጅ ወጥታ ማልቀስ ነው በዚህ ጉዳይ። አንተ ግን በጣም በሚገርም ሁኔታ ወንድ ሆነህ በሴት ልጅ ላይ፣ በእህት በታናሽ ላይ የሆነውን ነገር ተመልክተህ ምን ያህል የሴቶች ጉዳት ውስጥ እንደገባ ማንም ሰው የሚያየው ነው፣ መግለጽ አያስፈልግም። እኔ ተጨማሪ መልእክት አለኝ። እውነት ለመናገር በዚህ ጉዳይ ላይ ራሱን የቻለ ፕሮግራም እንደምሰራም ቃል እገባላችኋለሁ። ነገር ግን ለአሁኑ ለመዝጊያ ያክል ጤን የሚያንገበግበኝ ነገርም ስለሆነ፣ ረጅም ዓመት ካናዳ እንደኖረ ሰው ይሄንን የምትሰሙኝ በተለይ ደግሞ ኢትዮጵያ ያላችሁ ወጣት ልጆች፣ እኔ በአሁኑ ሰዓት ቢያንስ አራት ልጆች እኔ ጋር የሚያለቅሱ ልጆች አሉ። እንዴት ላድርግ፣ ወዴት ልውጣ፣ እንዴት ልሁን የሚሉ ልጆች አሉ። አሜሪካና ካናዳ፣ አውሮፓ የማታውቁትን ሰው ኢትዮጵያ ቢሆን ላታገቡት ላታናግሩት የምትችሉትን የአባታችሁ ታላቅ የሆነውን አንዳንድ ጊዜ ወይም ደግሞ አባታችሁን የሚያክል ሰው አግብታችሁ ውጪ ለመውጣት ብቻ ትኩረታችሁን አድርጋችሁ የምትመጡ ልጆች አላችሁ። ምንም ነገር አታገኙም እዚህ ስትመጡ። አስቡት፣ በር ተዘግቶባችሁ እናንተ የሰለጠነ ሀገር ነው፣ እንዲህ ነው እንዲህ ነው ብላችሁ ነው። ያ ያመጣችሁ ሰው ፈጣሪያችሁ ሁላ እስከሚመስላችሁ ድረስ ነው ልትኖሩ የምትችሉት። ልጅ ትወልዳላችሁ፣ የሚያበላችሁ እሱ ነው። ኢትዮጵያ ይሻላል በመቶ እጅ ብላችሁ ልመለስ ብትሉ እንኳን የማትመለሱበት እጣ ነገር ውስጥ ነው የምትገቡት። ሁለት ያስቡበት። ይህንን መልእክት የምታዳምጡ ወጣት ሴቶች በጣም እድለኛ ናችሁ ብዬ ነው የማስበው። እዚህ ነገር ውስጥ ለመግባት ውሳኔ ላይ ያላችሁ በቀጥታ ነው የምነግራችሁ፣ አታድርጉት። አላማችሁ የማይሆናችሁን ሰው፣ አጠገቡ እንኳን ለመቀመጥ የማትፈልጉትን ሰው ኢትዮጵያ ላይ ቢሆን ካናዳ ስለሆነ አሜሪካ ስለሆነ ብቻ፣ እኔንም ስለምትሉኝ ነው። አንዳንዶቻችሁ ምንም ይሁን ኪዲ ባል ፈልጊልን የምትሉ ልጆች አላችሁ፣ ማልመልስላችሁ እያየሁት። እናንተም ብትሆኑ አዳምጡ። ምንም አይሰራላችሁም። እዚህ መታችሁ ህይወታችሁን ነው የምታጡት። በቃ የምትመጡት ለመልካም ህይወት ለመሻሻል ነው። አትሻሻሉ። እኔ ይኸው ልንገራችሁ፣ በጣም ከባድ ነገር ውስጥ ነው የምትገቡትና አታድርጉት። እድሜያችሁ በጣም ገፍቶ ትልልቅ ሰው ሆናችሁ፣ አንተ እንደውም በደንብ ተለማምጠህ ነው በጥሩ ሁኔታ ያስተላለፍክላቸው። እዚህ ሀገር የምትኖሩ እድሜያችሁ 60 70 ከሆነ በኋላ፣ እንደው ትልቅ ሰው ከሆናችሁ በኋላ እኩያችሁ የልጅ ልጃችሁ የሚሆኑትን ሴቶች ኢትዮጵያ እየሄዳችሁ እያገባችሁ የምታመጡና በር ዘግታችሁ የምታሰቃዩ ሰዎችም እውነት ለመናገር ወንድማችን እንዳለው በእግዚአብሔርም ዘንድ ያስጠይቃችኋል፣ በማህበረሰቡ ዘንድም እንደዛው። እናንተም ብትሆኑ ሁለት ያስቡበት። ካናዳ የሚያገቧችሁ ሰዎች ልቦናቸው ያውቀዋል። ፓስፖርታችሁን ነው የሚያገቡት። እድሉን ቢያገኙ ሮጠው እንደሚሄዱም የታወቀ ነው። አንዳንዶችም እየሄዱ ነው። እውነት ለመናገር እናውቃለን። ከኤርፖርት አበባ ይዛችሁ ቆማችሁ የቀራችሁ ብዙዎቻችሁ ናችሁ። ስለዚህ እባካችሁ እዚህ ነገር ላይ ትኩረት አድርጉ። በሶስተኛ ደረጃ ቤተሰብ፣ ኢትዮጵያ ያላችሁ ቤተሰብ አንዳንዶቻችሁ እጅግ በጣም ያሳዝናል። እናትም ብትሆኑ አባትም ብትሆኑ የሌላውን የጎረቤት ልጅ እያያችሁ እሷ እንደዚህ አድርጋ አንቺ ምንም ለቤተሰብሽ ሳትደርሽ እያላችሁ አይናችሁ እያየ የማይሆን ትዳር ውስጥ ለውጭ ለመውጣት ተብሎ ሲገባ በዝምታ የምትመለከቱ እናንተንም ብትሆኑ ሕሊናችሁ ይውቀሳችሁ ለማለት ነው የምፈልገው። ዞሮ ዞሮ ለመበላት ነው አደለ? ከአንድ እንጀራ ያልፍ እንደሆነ ሆድ። ስለዚህ እባካችሁ አስቡበት፣ በጣም አስቡበት። እኔም በግሌ የሚያንገበግበኝ ነገር ስለሆነ ነው። ሌላ ፕሮግራም ባለሙያዎችንም ጨምረን ይዘን የምንመጣ ይሆናል። በመጨረሻም ለአንተ እድሉን ልስጥህና ጠቅለል ያለ መልእክት ካለ፣ መሀል ላይ ተናግረኸዋል። እርግጥ በገንዘብም ይሁን በእውቀታችሁም ይሁን በሀሳብም ይሁን በዚህ ዙሪያ ላይ እህትህን ማገዝ የሚቻልበት፣ በጤናዋም ደረጃ እንደው ምናልባት የእናት እቅፍም እኮ መድኃኒት ነው። የመኖሪያ ፍቃድ ካላት ወደ ኢትዮጵያ ሄዳም እንደው ረፍት አድርጋ ተረጋግታ የምትመጣበት አውቃለሁ። ልጆች አሉ። አምስት ልጅ ቀላል አይደለም። ልጅ ጥላ የትም እንደማትሄድ እሺ እንደማትል ይታወቃል። ግን እንደው የተለያየ መፍትሄዎች ካሉ መልእክት ብታስተላልፍ ደስ ይለኛል።
ያው ጉዳዩ በተደጋጋሚ እንደነገርኩሽ ይህ ከኛ አቅም በላይ ስለሆነ ነው፣ ከቤተሰቦቹ አቅም በላይ ስለሆነ ነው ወደ እዚህ መድረክ ያመጣሁት። ምክንያቱም አሁን ላይ እንደምታዩ ዓለም ላይ አብሶ በኛ ሀገር ደግሞ እንደዚህ አይነት ዜና ለመሰማት ካለበት የሰው ኑሮና ውጣ ውረድ ጋር ሆኖ ደስ አይልም። እንደዚህ አይነት ሮሮ እያመጡ መጨመሩ እኔ በዚህ መልክ መምጣት ብዙ ባያስደስተኝም ግዴታዬና ኃላፊነት የመወጣት እና ከዚህ በኋላ ትንሽ እረፍት ይሰጠኛል ብዬ ስላሰብኩ ነው የመጣሁት። ሰውየው በግል ደረጃ ማግኘት ስለማንችል በጣም tight በሆነ መንገድ ነው ያለው። ቢሆንም አሉ በጣም ቅርብ የሆኑ የሱ የግል ቤተሰቦች አሉ፣ ስፖንሰር የሚሆኑት፣ አንዳንዶችም በፌስቡክ ለመነጋገር ብለው አስበው ነገሩን ወደ ሌላ መንገድ የቀይሩም አሉ። ስም መጥቀስ አይፈልግም። ለእነሱ ነው አደራውን የሚሰጠው። እነዚህ ልጆች አንዴ ተወልደዋል። ድልድይ ባይኖሩ፣ እነዚህ ባይኖሩ እኔ ወደዚህ አልመጣም። በምችለው መንገድ በሌላ መንገድ ጉዳያችን ጨርስ ነበር። ልጆቹንም ሳይፈልጉ የመጡ ልጆች ስለሆኑ እነሱ በመጡት ያለመግባባት ችግር ልጆቹም ባላስፈላጊ መንገድ ውስጥ በውጥረት ውስጥ እንዳያልፉ አሁንም ደግሜ የምነግራቸው ልጆቹን እነሱ የሚቅረቧቸው የግራ በዛኛው side ያሉት እሱ ቤተሰቦችም እንደማይደርሱ ነው የሚሰማኝ። አያውቋቸውም። ብቻቸውን እንደ አንበሳ fence ውስጥ ነው ያሉት። ገብቶሻል? እንደ wild animal እና they need someone ቤተሰብ የሚባለውን ነገር ይፈልጋሉ። እንደዚህ ስሩ በቃ እዚህ ላይ እነሱ ጠጋ ብለው እነዚህ ይህን ነገር በኃላፊነት ቢወጡልን፣ no ቢልም ገፍተው treat ቢያደርጉት፣ አልሰማንም ብሎ ዞር ማለቱ ሳይሆን የወረት አይነት ነገር አድርገው እኔ ለእህቴ እንዳሰብኩት እንደተቆጨሁት እስኪ ዞር ብለው ያናግሩት። የማን ነው እንዴት እስከ ድረስ ሊኬድ ይችላል? ይህ እኮ ሰውነት ሰውያዊ አይደለም። እንትኑ ጉዳዩ ከሰው አእምሮ ትንሽ ወጣ ነው እና ይህን ነገር እንደ ኃላፊነትም አስበው፣ ምክንያቱም ለእነዚህ ልጆች ሲባል ልጆቹ ነገ እናታችን ብለው ሌላ ችግር ውስጥ እንዳይደርሱ ከአሁኑ መፍትሄ ቢፈለግ ድልድይ ቢሆኑ መልዕክቴን ለማስተላለፍ እፈልጋለሁ። ሌላው ከአሁን በፊት ሲረዷት የነበሩትን ሳይሰለቹ ያልተወለዷት በኢትዮጵያዊነት ብቻ ሳይሰለቹ በየጊዜው የሄዱ treat ሲያደርጓት ለነበሩት ስም መጥቀስ አልችልም፣ ብዙ ናቸው። ሁላችሁም ይደርሳችኋል ብዬ ነው የማስበው። አመሰግናለሁ።
እኔም እጅግ በጣም አድርጌ አመሰግናለሁ። ጊዜን ሰጥተህ እዚህ መጥተህ ለሌሎችም ለእህቴ ብቻ ሳይሆን ሌሎች ወጣት ልጆችም ይማሩበት እንዲህ አይነት ሰቀቀን ላይ ሊገቡ የሚችሉበት ሁኔታ ስላለ የማያውቁትን ሰው አግብተው ከመምጣታቸው በፊት ሁለት ሶስት ያስቡበት። በእኔ እህት ይብቃ ብለህ ወደዚህ ስለመጣህ እጅግ በጣም አድርጌ አመሰግናለሁ። ሌሎቻችሁም በተለይ ደግሞ ሴቶች በዚህ ህይወት ውስጥ አልፋችሁ ወጥታችሁ እንዴት እንደወጣችሁበት እንዴት እንደተማራችሁበት የሚያስተምር ታሪክ ያላችሁ በስልክ ቁጥራችን ደውሉልን እና አካፍሉን። ሌሎችም መውጣት የሚችሉበትን መንገድ አሳዩን፣ ንገሩን። ብታውቁ ኖሮ ታደርጉት ነበር ወይ? የደረሰባችሁ መከራ ምናልባት ከአይምሮ ህመም ያመለጣችሁበት መንገድ ሊኖር ይችላል። ኑና ታሪካችሁን አካፍሉን። በጣም በደስታ ማህበረሰቡም እንደሚማሩበት ቃል እገባላችኋለሁ። በጣም አድርጌ አመሰግናለሁኝ። እንግዲህ ተመልካቾቻችን ዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበረ። እናንተም እስቲ ሀሳብ comment ኣችሁን፣ መፍትሄ የምትሉትንም ጨምራችሁ አካፍሉን። በዚህ ህይወት ውስጥ ያላችሁ እህቶች ደግሞ አይዟችሁ፣ በርቱ። ሁልጊዜ ብርሃን አለ፣ ተስፋ አለ፣ አትፍሩ። ለምታምኑት ሰው ተናገሩ። ለምታምኑት ሰው እዚህ ህይወት ውስጥ ስትኖሩ ሰው ማመን ሊከብዳችሁ ይችላል። ነገር ግን ጎግል አድርጉ። የሴት እርዳታ ያለበት ካናዳና አሜሪካ በጣም በዚህ ዙሪያ በጣም የተባረከ ሀገር ነው። ስለዚህ እናንተ ሳትቀደሙ ከሆነ ነው። አንዴ አይምሯችሁን አሟቸዋል እንደዚህ ብሏቸዋል ከተባለ ነገሩ ጥልፍልፍ ነው የሚለው። ስለዚህ ሳትቀደሙ እናንተ ሁልጊዜ ለእኔ ራሱ አሁን በዚህ በስልክ ቁጥር text አድርጉልኝ። እዚህ ችግር ውስጥ ያላችሁ abuse ስትደረጉ ግራ ቀኙ የጠፋባችሁ ጻፉልኝ። በነገራችን ላይ ወንዶችም ካላችሁ አይኖርም ማለት አይደለም። ወንዶችም ቢሆን አግብታችሁ መታችሁ ግራ የገባችሁ ወንድ ስለሆኑ ችግር አይደርስባቸውም ማለት አይደለም። ሁልጊዜ እዚህ ያለው አምጪው ችግር ፈጣሪ ሊሆን የሚችልበት ሁኔታ አለ እና ሁላችሁም በርቱ። እንግዲህ በሌላ ዝግጅት እስከምንገናኝ ቸር ቆዩልን።
Audio Jungle.